ናችሁ? የሮዚ family የሆናችሁ ሰዎች በሙሉ እንዴት ናችሁ? ደህና ናችሁ ወይ? ሮዚ ነኝ። በድጋሚ ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። የዛሬ ቪዲዮዬ እንግዲህ በጉጉት ሲጠበቅ የነበረው የጠጃችን ውጤት የምናይበት ቀን ነው ማለት ነው ዛሬ። ምክንያቱም እንደሚታወቀው ከዚህ በፊት የዛሬ 15 ቀን አካባቢ ጠጅ ጥለን ነበረ፣ which is ሁላችሁም ጥላችኋል አብራችሁኝ። ስለዚህ እንዴት ነው እያላችሁ ጠይቃችሁኝ ነበረ። ከ15 ቀን በኋላ እንዳልኩት ይደርሳል ብዬ ነበረ። ስለዚህ አሁን ደርሷል። ገና አልተቀመሰም፣ አላማሰልኩትም። የዛሬ 2 ቀን ነበር ያማሰልኩት የነበረ። ያው በመሀል በመሀል እናማስላለን ብያችሁ ነበረ። በየ2 ቀን በየ3 ቀኑ አማስለው ነበረ። ዛሬ ግን አላማስለውም። አሁን የምናጠልበትና የምንቀምስበት፣ taste ኡ ደግሞ ምን ያህል ቆንጆ እንደሆነ የምናይበት ቀን ዛሬ ነው ማለት ነው። ስለዚህ እሱን ቪዲዮ ይዤላችሁ መጥቻለሁ። አዲስ የገባችሁ ሰዎች ካላችሁ subscribe በማድረግ የሮዚ family እንድትሆኑ በትህትና እጠይቃለሁ ማለት ነው። ስለዚህ ወደ ቪዲዮ እንገባለን። በመጀመሪያ ምንድን ነው ማደርገው ነገር አሳያችኋለሁ። እንደዚህ አይነት ባዶ እቃ ያስፈልገኛል፣ ሌላ እቃ ማለት ነው የምገለብጥበት። እናንተም ጠጁ እንግዲህ አነስ አድርጋችሁ ከሰራችሁት አነስ ባለ እቃ ነው ማለት ነው የምታደርጉት። እኔ ግን ያው ጠጁ ምንትን ስለሆነ በእንደዚህ አይነት እቃ ድጋሚ አደርጋለሁ ማለት ነው። ስለዚህ ይሄንን ሳጠል ማር አረግበታለሁ መጀመሪያ ማለት ነው። ይኸውላችሁ ማር አለኝ ከባለፈው የተረፈ ማለት ነው። ይሄን የሚያህል ማር አለኝ። ስለዚህ በማር መላስ ነው፣ ምንድን ይባላል፣ ማላስ አለብን ይባላል አይደል? እንደሱ አይነት ነገር ብቻ ማር እናደርግበታለን። ከዛ በጣም ቆንጆ ያደርግልናል ማለት ነው። I think ባወጣ ይሻላል በዚህ side አሪፍ ይሆንልናል ማለት ነው። አንሶትም ከነበረ ቆንጆ ያደርገዋል። ስለዚህ ማር አረጋለሁ እንደዚህ ይሄን ያህል፣ ከዛ ቀምሰዋለሁ ማለት ነው። በማር እናልሰዋለን ማለት ነው ነው የሚባለው መሰለኝ። ስለዚህ ጠጁን አሳያችኋለሁ ሳላማስል። ይኸውላችሁ እንደዚህ ነው የሚመስለው። አላማሰልኩትም ማለት ነው። ሽታው ልነግራችሁ አልችልም። ሳምንቱ ሙሉ ይሄ ሁሉ ጊዜ እኛ ቤት ጠጅ ጠጅ ነበር የሚለው፣ በቃ ኃይለኛ ነበር በጣም። ይኸውላችሁ ጠጁ ይሄንን መስሏል። ልክ እንደዚህ የዛሬ 2 ቀን አካባቢ ነው እንግዲህ ያማሰልኩት የነበረው። ስለዚህ ልክ እንደዚህ ሆኖ ፍልት ብሏል። ስለዚህ አሁን እንደዚሁ እንትን አላደርገውም፣ ሳላማስል እገለብጠዋለሁ ማለት ነው። ይኸውላችሁ ይሄንን ነው የሚመስለው። ጋር ባሌ ላይ ማር አድርጌበታለሁ እንደምታዩት። ስለዚህ ምንድነው የማደርገው፣ አላማስለውም። ለምን ከውስጥ የሚቀረውን አሳያችኋለሁ። ከውስጥ የሚወጣ የሆነ ወፈር ያለ ነገር አለው ማለት ነው። ስለዚህ እሱን እናስቀምጠውና next time ጠጅ በምንጥል ሰዓት እንደ እርሾ እንጠቀምበታለን ማለት ነው። ባማስለው anyway ምንም ትርጉም የለውም። አሁን ልጨምረው ስለሆነ አያስፈልገኝም። ስለዚህ ሳላማስል ጌሾውን ቀስ አድርጌ በእንደዚህ አይነት ማጥለያ አጠለዋለሁ ማለት ነው። እዚህ ላይ አድርገዋለሁ። ይህንን በስነ ስርዓት መቀመጡን። ስለዚህ ይህንን አንስቼ ቀስ አድርጌ እዚህ ላይ እገለብጠዋለሁ በጥንቃቄ ማለት ነው። በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን፣ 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 አሜን ብለናል። ይኸውላችሁ እንደዚህ አድርጌ እገለብጠዋለሁ። በጣም ይሄ ወፍራም ነገር አለውና ውስጡ እሱን እንትን አላደርገውም። እንደነገርኳችሁ ለሌላ ጊዜ እንደ እርሾ እንገለገልበታለን ማለት ነው። እና ቶሎ እንኳን እንዲፈላልን ብንፈልግ ለዛኔ መጠቀም እንችላለን ማለት ነው። ይሄንን ከጨመርንበት ቶሎ ያፈላልናል። አሁን እንግዲህ ይሄ ጠጅ እንዳያችሁት በ15 ቀን ውስጥ የተሰራ ነው። ግን ይሄንን እነዚህ ደግሞ እርሾ የሚሆነው ከቀረልንና ለ next time የሚሆን ከሆነ ቶሎ ያፈጥንልናል next time በምናደርግ ሰዓት ማለት ነው። ስለዚህ ይኸውላችሁ ይሄንን አጥልያለሁ። እንግዲህ ምንም ያህል አልወጣውም እንደምታዩት ይሄንን ነው። ከዛ ይኸውላችሁ እንደዚህ አክሏል ማለት ነው። ስለዚህ አሁን አማስለዋለሁ ከማሩ ጋር ለማደባለቅ ማለት ነው። አሁን ትንሽዬ ልቅመሰው እስቲ፣ ቆይ ትንሽ አለው ማሩ። በጣም አሪፍ ነው። እስቲ ትንሽዬ ጠፈጥ ይበል። ማሩን አሳንሸዋለሁ ቅድም።
በደንብ አድርጌ እንደዚህ አዋህደዋለሁ ከማሩ ጋር ማለት ነው። በደንብ እንዲዋህድልኝ ወፍራም ስለሆነ ማሩ ቀዝቃዛ ውሃ ስለሆነ በደንብ እንደዚህ ብናማስለው ቆንጆ ይሆናል። በጣም ቆንጆ ነው። አሁን በጣም አሪፍ ሆኗል። ስለዚህ አሁን next ማደርገው ምን መሰላችሁ? እዚህ ጋር color አለኝ። ይኸውላችሁ ትንሽዬ ይኸውላችሁ የራሱ የሆነ እንደዚህ አይነት color አምጥቷል በራሱ ማሩ። ግን ትንሽዬ ወደ ቢጫነት የሚሆን አይነት ነገር እንዲጠጋልኝ እንዲህ አይነት color ጨምራለሁ። ይሄኛው color ማለት አሁን ይሄ በጣም ብዙ ነው ማለት ነው እና በጣም ትንሽዬ ነው የምወስደው ከዚህ ማለት ነው ወደዚህ የምጨምረው። እናንተ ይሄን ከኢትዮጵያ የሆናችሁ ሰዎች ከኢትዮጵያ ማግኘት ትችላላችሁ እንዲህ አይነት color ማለት ነው። ብዙ ጊዜ ይሄ ጠጅ ቤቶች ምናምን የሚሰሩ ሰዎች የሚያደርጉት አይነት ነው። ይሄ እንግዲህ ግን ማሩ በራሱ ራሱ ኢትዮጵያ ከሆነ ራሱ እንደዚህ መሆን ይችላል። ይሄን በነገራችን ላይ ባታረጉበት ምንም ችግር የለውም። እኔ ግን ያው ስላለኝ እዚች ጋር ትንሽዬ ጨምርበታለሁ። ይሄንን ማግኘት የማትችሉ ሰዎች ደግሞ ካላችሁ፣ ማለት አሁን እዚህ ሀገር ከሆናችሁ ያው ብዙ ጊዜ ላታገኙ ስለምትችሉ ይሄንን በትንሽዬ በነጠላ ጨርቅ አድርጋችሁ ትንሽዬ እርድ ታደርጉና እዛችሁ ነክር አድርጋችሁ ቶሎ ታወጡታላችሁ። ትንሽ color ኡ ወደ ቢጫነት እንዲሄድ ማለት ነው። ሌላ ብዙም ባይደረግበት anyway ምንም ችግር የለውም። ግን እንደው እናድርግበት ካልን እንኳን እያየን በጣም ትንሽ ለም በጣም ብጭጭ ካለም አያምርም ማለት ነው። ስለዚህ በትንሽዬ በነጠላ ጫፍ ላይ ቁጥር አድርገን ዝም ብለን ክትት አድርገናት አንዴ ውጥት እናደርገዋለን ማለት ነው እርዱን። ከዛ ቆንጆ ይሆናል። እስቲ አሁን ይችን ጨምሬ እሞክራታለሁ። ለምን በጣም ነው የሚያቀልመው ብታዩላችሁ። ይችን የምታክል ጨምርና አየዋለሁ። እያየው ብጨምር ይሻለኛል እንትን ከሚልብኝ ማለት ነው። በጣም ነው እንትን የሚያደርገው ብታይ፣ color ኡን ቆንጆ ያደርገዋል። በጣም ቢጫም ከሆነ ደግሞ ስለማያምር ባታረጉትም ችግር የለውም። ካረጋችሁ ካገኛችሁ እንደዚህ፣ ካላገኛችሁ በእርድ አርጋችሁ መሞከር ነው። ይኸውላችሁ ቆንጆ color ሰጥቶልኛል። አሁን ይሄ ይበቃዋል። ለምን ሲበዛም አልወድም። ቢጫ ነገር ሲሆን የሆነ ጆሊ ጁስ ነገር ነው የሚመስለውና አያምርም ብዙም። ስለዚህ ይበቃኛል ማለት ነው። ስለዚህ አሁን ጨርሰናል እንግዲህ ማለት ነው። እንግዲህ የጠጅ አጠማመቅ ይኸውላችሁ ይሄ ነው። እንግዲህ ይሄን የሚያክል ጠጅ እንግዲህ ጠምቄያለሁ ማለት ነው። ስለዚህ እቃ ላይ እንገለብጠውና እናየዋለን ምን color ኡን እንዴት እንደሚመስል የዛኔ ማወቅ እንችላለን። Okay፣ እንዳያችሁ ስለዚህ አሁን አጥልለነው ይሄን የሚያህል ወጥቶልናል። ይኸውላችሁ እንግዲህ ጠጃችን ይሄ ሁላ ሆኖልናል። ስለዚህ አሁን እቃ ላይ እገለብጠዋለሁ። እንደ ብርሌ የምጠቀመው ይኸውላችሁ ይሄ ነው። መቼም የማታጩ ነገር የለም ነው የምትሉኝ። ይኸውላችሁ እንደ ብርሌ አይነት ነገር ነው። ይኸውላችሁ ይሄ እንደዚህ የሚያህል እንደዚህ የሚመስል እቃ አለ። ይሄንን እቃ የት ነው የምታገኙት? እኔ ከአኪያ ነው የገዛሁት ማለት ነው። አኪያ ማግኘት ትችላላችሁ። በጣም ርካሽ ነው። Normally እነሱ ያው ለአበባ ማስቀመጫ ብለው የሚሸጡት አይነት ነው። ግን በቃ ቁጭ ብርሌ ናት። ይኸውላችሁ እቃዋ እንዴት እንደምታምር ማለት ነው። እና እንደዚህ አድርገን በዚህ ማድረግ እንችላለን ማለት ነው። ስለዚህ እኔ አሁን ጠጄን በዚህ ነው የማደርገው። ከአኪያ ማግኘት ትችላላችሁ። አኪያ ካጣችሁ ደግሞ ከማይክልስ አለ አይደለ? ማይክል ይሄ እቃ እንደዚህ ብዙ እቃዎች የሚሸጡበት፣ እነዚህ አበባ ምናምን የሚሸጡበት ማይክል፣ እዛ ማግኘት ትችላላችሁ። እዛም ከፈለጋችሁ እንደውም እዛ ያለው more የሚመስል ነገር ነው ማለት ነው። ስለዚህ ጠጄን በእንደዚህ አይነት እቃ ላይ ገለብጠዋለሁ። ከዛ color ኡ እንግዲህ ምን እንደሚመስል እናያለን ማለት ነው። Color ኡን አላበዛሁም እንደነገርኳችሁ ብዙም የሆነ እንትን እንዲመስልብኝ ስለማልፈልግ። ይኸውላችሁ ያምራል፣ አልበዛም፣ ቆንጆ ሆኗል። ይኸውላችሁ እንግዲህ ጠጃችን ደርሶ ይሄንን መስሏል ማለት ነው። ያምራል በጣም፣ color ኡን ቆንጆ ነው። ሽታው ልነግራችሁ አልችልም፣ በጣም ነው የሚሸተው። ስለዚህ እዚህ ላይ ገለብጠዋለሁ። ወይ አይመቸኝም በዚህ መገልበጥ። እንግዲህ ይኸውላችሁ ይሄንን ይመስላል ማለት ነው። እንዴት ደስ እንደሚል እንግዲህ እንዴት እንደሰራነው አይታችኋል። እንግዲህ ከዚህ በፊት የሰራሁትን ቪዲዮ ያላያችሁ ሰዎች፣ አዲስ ሰዎች ካላችሁ የዛሬ 2 ሳምንት እንዴት አድርጌ እንደጠመኩት ማየት ትችላላችሁ። በጣም ቀላል ነው ከምታስቡት በላይ፣ በጣም በጣም በእውነት በጣም። እና በጣም ብዙዎቻችሁ እየጻፋችሁልኝ ነበረ። በቃ አሁኑን ወዲያው እንደጀመራችሁ አድርጋችሁ ልካችሁልኛል። በጣም ደስ ብሎኛል።
እና ሰዎች በጣም ከባድ ነበር የሚመስላቸው የነበረው ማለት ነው። ግን በጣም ቀላል ነው። እንግዲህ አይታችኋል። ይኸውላችሁ እንደዚህ አድርገን ይሄንን ይመስላል ማለት ነው። ይኸውላችሁ ከለሩ ራሱ እንዴት እንደሚያምር። እንግዲህ ይኸውላችሁ ይሄንን የመሰለ ጠጅ እንግዲህ በዚህ ጊዜ ውስጥ ሰርቼ አድርሻለሁ ማለት ነው። ይሄንን ይመስላል። በዓላችን ላይ እንግዲህ መሀል መሀል ላይ ቁጭ ቁጭ አድርገን ነው ባህላችንን እንደዚህ አድርገን still ጠብቀን እየጠጣን እናከብራለን ማለት ነው። ቆንጆ አድርገን መስቀላችንን። እኔ እንግዲህ ለመስቀል ነው የጠመኩት የነበረው፣ የጣልኩት የነበረው ለነገሩ፣ እና ብዙ ሰዎች እያረማችሁኝ ነበረ። ያው እንግዲህ አንድ አይነት ነው ብዬ ነው እኔ እንደዛ የምለው። እንግዲህ በመጣልኝ ግን ይኸውላችሁ እንደዚህ አድርጌ ጠጅ ጥያለሁ ነው የሚባለው ብላችሁኛል። ይኸው እንግዲህ የጣልኩት ጠጅ ይህንን ይመስላል። በጣም ነው የሚያምረው። በጣም ወድጄዋለሁ። ስለዚህ አሁን እንቀምሰዋለን ማለት ነው። ይኸውላችሁ በጣም የሚያምር፣ ሲታይ ራሱ የሆነ ነገር እንዴት ነው ስናየው ራሱ መጀመሪያ ደስ ሲለን ነው ደስ የሚለው። እኔ በጣም ደስ ብሎኛል። በጣም ወድጄዋለሁ። እንዴት አድርጌ እንደጣልኩትም አይታችኋል። ስለዚህ አሁን የምንቀምስበት ቀን ደርሷል ማለት ነው። አሁን እቀምሰዋለሁ። በስመ አብ ወመንፈስ ቅዱስ። እንግዲህ በእውነት በጣም ማሚ ታየኛለች ምን እንደምል በስመ አብ። አይ ማሚ፣ oh my God, I swear በጣም ነው የሚጣፍጠው። በጣም ነው፣ በጣም አንደኛ፣ በእውነት በጣም ነው ደስ የሚለው። በጣም ነው የሚጣፍጠው። እኔ እንግዲህ እንደዚህ አድርጌ ጠምቄ አሳይቻችኋለሁ። እናንተም እንግዲህ ቤታችሁ እንደዚህ ጥምቅ አድርጋችሁ ፏ እያላችሁ እንግዲህ ችንቋ እያረጋችሁ በዓላችንን እናከብራለን ማለት ነው። መልካም በዓል ይሁንላችሁ። እንግዲህ ያ ይሄንን ይመስላል ማለት ነው። በጣም ይጣፍጣል። ዛሬ አርብ ነው። ስለዚህ ዛሬ እለቅላችኋለሁ ቪዲዮውን። እናንተ ደግሞ ያው ብትችሉ እሁድ ነው እንግዲህ በዓሉ ወይ ቅዳሜ እንደዚህ ማጥለል ትችላላችሁ። ምክንያቱም በጣም ቀላል ስለሆነ እሁድም ማጥለል ትችላላችሁ፣ አርብም ቅዳሜ ማጥለል ትችላላችሁ ማለት ነው። ምክንያቱም more በተቀመጠ ቁጥር more ቆንጆ ይሆናል። እኔ ግን ያው ለእናንተ ማሳየት ስላለብኝ ለዛ ነው አሁን ገና ያጠለልኩት ማለት ነው። ግን እናንተ ያው እንትን ስለሆነ እንደዛ አድርጋችሁ ብታጠሉት more ጊዜ ይኖረዋል ማለት ነው። ከዛ በኋላም ከሰራችሁት ያው ከ15 ቀንና 20 ቀን ቢሆን more ቆንጆ ይሆናል ማለት ነው። አሁን ይሄ ባስቀምጠው እየበሰለ እየበሰለ በቃ ኃይለኛ ነው የሚሆነው ማለት ነው። አሁን ለጋ ነው፣ በጣም ቆንጆ ነው፣ በጣም ነው የሚጣፍጠው። ስለዚህ እንደዚህ እያደረግን በዓላችንን እናከብራለን ማለት ነው። እንግዲህ በእውነት በጣም ነው የሚጣፍጠው። በጣም ቆንጆ ነበረ። እንግዲህ ይኸው cheers ብያለሁ ለእናንተም cheers, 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 cheers። ይኸው እንግዲህ ስትሰሩት እንደዚህ cheers አድርገን እንጠጣለን ማለት ነው። እንግዲህ የጠጅ ሁኔታ ይሄንን ይመስላል። በዚህ መልኩ ጠጅ አዘጋጅተን ቤታችን ውስጥ ማክበር እንችላለን። ለፕሮግራም ካለባችሁ፣ ለክርስትና፣ ለልደት ቤታችሁ ዝግጅት ካለ በጣም ቀላል ስለሆነ ይህንን ማድረግ ለሰዎችም respect ነው። ሰዎች ራሱ ሲመጡ እንደዚህ ስናደርግ በጣም ነው ደስ የሚለው። በጣም ነው ፕሮግራማችንን የሆነ ተለቅ ነገር የሚያደርገው፣ ራሱ በዓሉን ተለቅ ያደርገዋል። የሆነ ጠጅ ሲባል የሆነ ደስ የሚል ነገር አለው ማለት ነው። ስለዚህ እንደዚህ አድርገን ማዘጋጀት እንችላለን በቀላሉ ማለት ነው። እንግዲህ የዛሬ ቪዲዮዬ፣ የጠጅ ቪዲዮ እዚህ ላይ ያበቃል ማለት ነው። እንግዲህ የሰራችሁትን ላኩልኝ በኢንስታግራም page ላይ፣ ሮዝ ኤሊያብ ይባላል። ስለዚህ በኢንስታግራም page ላይ ላኩልኝ፣ repost አደርገዋለሁ። እኔም ደግሞ አያለው እንዴት እንደሰራችሁ ማለት ነው። ምክንያቱም ማየት ስላለብኝ የሰራችሁትን ማየት ፈልጋለሁ። ስለዚህ እንደዚህ አድርጋችሁ ማድረግ ትችላላችሁ። እቃዋን እንደነገርኳችሁ ከአኪያ መግዛት ትችላላችሁ። ይኸውላችሁ እቺን ነው የምትመስለው። በጣም ነው የምታምረው። እንግዲህ ለዛሬ ያሰብኩት ቪዲዮ ይሄን ይመስላል። አዲስ የሆናችሁ subscribe በማድረግ የሮዚ family እንድትሆኑ በትህትና ጠይቃ። እንግዲህ ማክሰኞ ደግሞ የመስቀል ዝግጅቴን እንዴት እንደሚመስል አሳያችኋለሁ ማለት ነው። ተከታተሉኝ። ማክሰኞ እንገናኛለን በሌላ ቪዲዮ። Bye bye guys፣ bye bye። ሞቅ አለኝ እኮ ጠጣ እያደረኩት እዚህ ማሚ እንግዲህ cheers እያደረገ። Bye guys። ወይኔ።